አንዳንድ ጊዜ በእውነተኛ መውደድና በማስመሰል ወይም በውሸት መውደድ መካከል ያለው መስመር በጣም ቀጭን ነው። ይህም ማለት ለመለየት በጣም አስቸጋሪ ይሆናል። ብዙውን ጊዜ ሰዎች እውነተኛ ስሜታቸውን መደበቅ ይችሉበታል፣ ነገር ግን አንዳንድ ባህሪዎቻቸው ያሳብቁባቸዋል እንጂ። የሆነ ሰው በሚስጥር ቢጠላችሁ ግልጽ አውጥቶ ላይነግራችሁ ይችላል። ነገር ግን ሳያውቀው የሆነ ምልክት ሊያሳይ ይችላል። በዚህ ቪዲዮ ምንም እንኳን ሰዎች ጥሩ ደጋፊዎቻችሁ ቢመስሉም እንደሚጠሏችሁ የሚያሳዩ የተወሰኑ ድብቅ ባህሪያት እናያለን። አብራችሁን ቆዩ። አንደኛ፣ አቀራረባቸው ስርዓት አለው፣ ነገር ግን ሩቅ ናቸው። በማህበራዊ ግንኙነት ውስጥ ስርዓት ወይም ስነ ምግባር በጣም አስፈላጊ እንደሆነ እሙን ነው። ነገር ግን እውነተኛ ጓደኛ መሆንና ዝም ብሎ በስርዓት መቅረብ የተለያዩ ነገሮች ናቸው። የሆነ ሰው በድብቅ የሚጠላችሁ ከሆነ ጥሩ አቀራረብ የሚኖረው ከእናንተ ጋር ላለመመላለስ ሲል ነው። ሆኖም ግን አለመውደዱን የሚያሳየው ባህሪ ቅዝቅዝ ያለ አቀራረብ ሲኖረው ወይም ለመራቅ ያለው ፍላጎት ወይም ስሜት ነው። እንዲህ አይነት ስሜትን ለመለየት ከባድ ይሆናል፣ በተለይም ደግሞ ሰዎቹ በተፈጥሮ ረጋ ያሉና ዝምተኛ ከሆኑ። ነገር ግን ሰዎቹ ሌሎች ጋር ሲሆኑ የሚያሳዩት ባህሪ ሌላ አይነት ከሆነና እናንተ ጋር ሲደርሱ ደግሞ ሌላ አይነት ከሆነ እናንተን ያለመውደድ ምልክት ሊሆን ይችላል። እነዚህ ባህሪያት የሚገለጹት ታዲያ በጥቃቅን ነገሮች ሊሆን ይችላል። ለምሳሌ አይናችሁን ለማየት መቸገር፣ አጫጭር መልሶችን መስጠት፣ ሰውነታቸውን እንድትነኳቸው አለመፈለግ ሊሆን ይችላል። እነዚህ ሰዎች ከእናንተ ጋር ይገናኛሉ፣ ነገር ግን ቅርርብ በሌለው ሁኔታ ይሆናል። በእርግጥ ሰዎች የግል የሆነ የራሳቸው የባህሪ መገለጫ ይኖራቸዋል። እነዚህን ባህሪያት ያሳዩ ሁሉ ይጠሉናል ማለት ላይሆን ይችላል። ነገር ግን ለረጅም ጊዜና በተደጋጋሚ የሚያደርጉት ከሆነ እናንተን ያለመውደድ ምልክት ሊሆን ይችላልና በአትኩሮት ማየት መልካም ነው። ሁለተኛ፣ የሽሙጥ ወይም የውሸት አድናቆት መስጠት። አድናቆት የሚወሰደው እንደ መልካም ወይም አዎንታዊ ነገር ነው። ነገር ግን ሁሉም አድናቆቶች እኩል አይደሉም። ሰዎች በድብቅ እንደማይወዷችሁ ከሚያሳዩ ምልክቶች አንዱ የውሸት አድናቆት ነው። ይህ የአድናቆት አይነት ከላይ ሲታይ አበረታች ይመስላል፣ ነገር ግን ዋና ዓላማው እናንተን መጥፎ ስሜት እንዲሰማችሁ ማድረግ ነው። ይህ አይነት አድናቆት ለእነዚህ አይነት ሰዎች እንደ ጥሩ መሳሪያ የሚጠቅም ነው። እነዚህ አድናቆቶችና አስተያየቶች በጥሩ ቃላት የታጀቡ ስለሆኑ ቶሎ ለመለየት ያስቸግራሉ። ነገር ግን እንዲህ አይነት አድናቆቶች ሲሰጧችሁ ከጥሩ ስሜት ይልቅ መጥፎ ነገር የሚሰማችሁ ከሆነ ምናልባትም እነዚህ ሰዎች እናንተን ዝቅ ለማድረግ የሚጠቀሙበት ስለሆነ እያስመሰሉ ነው ማለት ነው። ሶስተኛ፣ አሉታዊ የሆኑትን የሰውነታቸውን እንቅስቃሴዎች ብቻ በመምረጥ እነሱን ይደግማሉ። በቃላት ከምንናገረው በላይ በአካል ወይም በሰውነት እንቅስቃሴ የሚገለጹ ነገሮች እውነተኛ ስሜትን የሚገልጹ ናቸው። አንድ ሰው በድብቅ ሲጠላችሁ እነዚህን መጥፎ የሰውነት እንቅስቃሴዎች ኮፒ ያደርጋል ወይም ደግሞ ያስመስላል። ይህም ሰዎች አጠገባቸው ያለውን ሰው የሰውነት እንቅስቃሴ፣ የአነጋገር ዘይቤ ወይም ደግሞ አመለካከትና አተያዩን መገልበጥ ማለት ነው። ይህ በአብዛኛው አንድን ሰው በመጀመሪያ ቀን ስናገኘው እንደወደድነው የሚያሳይ ምልክት ተደርጎ ይወሰዳል። ነገር ግን አሉታዊ የሆነውን ነገር ወይም እንቅስቃሴ ብቻ ስንገለብጥ በተቃራኒው ሊሆን ይችላል። ለምሳሌ አንድን ሰው ስናዋራ እጃችንን አጣምረን ከሆነና ያም ሰው ካጣመረ ሳያውቀው በእኛ ደስተኛ እንዳልሆነ ወይም ደግሞ ምቾት እንዳልተሰማ ያሳያል። በተመሳሳይም እናንተን የሚያገኟችሁ ሰዎች አሉታዊውን የሰውነታችሁን እንቅስቃሴ ብቻ እየመረጡ የሚደግሙና እናንተ የምታደርጉትን መጥፎ ወይም አሉታዊ እንቅስቃሴ የሚያሳዩ ከሆነ ምናልባትም የማይወዷችሁ ሰዎች ይሆናሉ። ብዙ ጊዜ የባህሪ ታዲያ በቀላሉ የማይታወቅና ሰዎች ስለ እናንተ እውነተኛውን ስሜታቸውን የሚገልጹበት ነው። አራተኛ፣ በጣም ጠቃሚ የሆኑ ንግግሮችን ወይም ውይይቶችን ችላ ይላሉ። በግንኙነት ውስጥ ተግባቦት በጣም ወሳኝና ቁልፍ ጉዳይ ነው። በዚህ ምልልስ ውስጥ ለሌሎች ምን አይነት ስሜት እንዳለንም ማወቅ እንችላለን። አንድ ሰው የምር የማይወዳችሁ ከሆነ ከእናንተ ጋር የሚያደርገው ንግግር አይጥመውም። በጣም ጥልቅ የሆነ ንግግር ወይም ውይይት ከማድረግ ይልቅ ስለሌላ ነገር በማውራት ውይይቱን ያዛባል። እነዚህ ሰዎች የራሳቸውንም ሆነ የሌሎችን ልምድና ሚስጥር ለመካፈል ወይም ለማወቅ ፈቃደኞች አይደሉም። እነዚህ ሰዎች ከእናንተ ጋር የቅርብ ግንኙነት እንዲኖራቸው የማይፈልጉ ሰዎች ናቸው። እነዚህ ሰዎች ውይይቱን ከላይ ከላይ በማድረግ ጥልቅ የሆነ ግንኙነት መመስረት አይፈልጉም። እነዚህ ሰዎች ታዲያ በተደጋጋሚ ይህንን የሚያደርጉ ከሆነ ምናልባትም እናንተን በድብቅ የሚጠሏችሁ ሰዎች ናቸው። አምስተኛ፣ አልፎ አልፎ ብቻ ነው የሚያገኟችሁ። አብዛኛውን ጊዜ እናንተ ብቻ ፈላጊ እንደሆናችሁ ተሰምቷችሁ ያውቃል? አንድ ሰው በሚስጥር የማይወዳችሁ ከሆነ እናንተን ለማግኘት አይጥርም ወይም ደግሞ የሚያገኛችሁ ከስንት አንድ ጊዜ ነው። ይህም ስልክ በመደወል፣ text በማድረግ ወይም በአካል መገናኘትን ሊጨምር ይችላል። እናንተ ራሳችሁ ቀድማችሁ ካላነሳሳችሁ በስተቀር የማታገኟቸው ከሆነ ምናልባትም እነዚህ ሰዎች እናንተን ማግኘት አይፈልጉም ማለት ነው። ይህ ማለት ግን በስራ ሁኔታ፣ በቦታ ርቀት ወይም በሌሎች ምክንያቶች የሚደረገውን አያጠቃልልም።
አንዳንድ ሰዎች በተፈጥሮ እንዲህ አይነት ነገር የማይመቻቸው ሊሆኑም ስለሚችሉ ይህንንም ከግንዛቤ ውስጥ ማስገባት በጣም አስፈላጊ ይሆናል። ስለሆነም ሁልጊዜ እናንተ ብቻ አነሳሽ ስለመሆናችሁ ልብ ብላችሁ ተመልከቱ። እንደዚያ ከሆነ ምናልባትም እነዚህ ሰዎች ከእናንተ ጋር የሚኖራቸውን ግንኙነት አልፈለጉትም ማለት ነው። ስድስተኛ፣ ለእናንተ ደስታ ብዙም ፍላጎት አያሳዩም። በማንኛውም ትርጉም ያለውና ከልብ የመነጨ ግንኙነት ውስጥ ወሳኙ ነገር የሌሎችን ደስተኝነትና ደህንነት መሻት ነው። በድብቅ የሚጠሏችሁ ሰዎች ታዲያ በእናንተ ደስተኛ መሆን ብዙም ደስ አይላቸውም። ለምሳሌ የስራ እድገት አግኝታችሁ ስትነግሯቸው የምትጠብቁት መልስ ሞቅ ያለ ነው። ነገር ግን እነሱ ቀዝቀዝ ባለ ስሜት ጥሩ ነው ብለው ወደ ሌላ ሐሳብ ሊገቡ ይችላሉ። በተለይም ደግሞ በጣም የምትወዱትና ለእናንተ ጥሩ ስሜት ይኖረዋል ብላችሁ የምታስቡት ሰው። እንዲህ ፍላጎት የሌላቸው ሰዎች የእናንተን ስሜትና ደስታ ከምንም የማይቆጥሩ ናቸው። እናም ይህ ምልክት ምናልባትም በድብቅ እንደሚጠሏችሁ የሚያሳይ ሊሆን ይችላል። የሚወዷችሁ ሰዎች ግን ስኬታችሁን በድምቀት ያከብራሉ። እናም በየትኛውም ግንኙነት ውስጥ ይህንን የማይካፈል ወይም ደግሞ በእናንተ ደስታ ቅር የሚሰኝ ሰው ካለ ይህ ሰው በድብቅ እንደማይወዳችሁ ማሳያ ነው። ሰባተኛ፣ ለመተቸት ፈጣን ናቸው። አዎንታዊ ወይም ገንቢ የሆነ ትችት ለእድገት በጣም ወሳኝ እንደሆነ ይታመናል። ነገር ግን የሆነ ሰው በጣም ጥቃቅን በሆኑ ነገሮች ሳይቀር የሚተቻችሁ ከሆነ የድብቅ ጥላቻ ምልክት ሊሆን ይችላል። አንዳንድ አላስፈላጊና ተደጋጋሚ ትችቶች ለመቀበል ሊያስቸግሩ ይችላሉ። እናም የሆነ ሰው ስህተታችሁን ብቻ እየነቀሰ በተደጋጋሚ የትችት ውርጅብኝ የሚያዘንብባችሁ ከሆነና ጥንካሬያችሁን የሚሸረሽር ከሆነ ለእናንተ አሉታዊ ስሜት ያለው ሰው መሆኑን ልብ በሉ። ውስጣችሁን ማመንና አንዳንድ ሁኔታዎችን ፊት ለፊት መጋፈጥ እንዲሁም አሉታዊ ስሜት የሚፈጥሩባችሁን ሰዎች በጊዜ መራቅ በጣም አስፈላጊ ነገር ነው። ስምንተኛ፣ ከእናንተ ጋር ጊዜ ማሳለፍ አይፈልጉም። አንድ ሰው በድብቅ እንደማይወዳችሁ ከሚያሳዩ ግልጽ ምልክቶች አንዱ ከእናንተ ጋር ጊዜ ማሳለፍ አለመፈለጉ ነው። እንዲህ አይነት ሰዎች በተደጋጋሚ የተለያየ ሰበብ ይደረድራሉ፣ ቀጠሮ ይሰርዛሉ፣ ወይም ከእናንተ ጋር ሲሆኑ ምቾት አይሰማቸውም፣ ለመቆየትም ፍላጎት የላቸውም። የእነዚህ ሰዎች ድርጊት ታዲያ ከስራ መወጠር ወይም ደግሞ ሌላ ጉዳይ ከመኖር ያለመኖር ጋር የተያያዘ አይደለም። እናንተን ላለማግኘት ወይም ከእናንተ ጋር ያላቸውን ቀረቤታ ከመቀነስ ጋር የተያያዘ እንጂ። አንድ ሰው ከእናንተ ጋር ያለውን ግንኙነት ዋጋ ቢሰጠው ኖሮ ከእናንተ ጋር ጊዜ ለማሳለፍ ፍላጎት ያሳድራል። ነገር ግን ለዚህ እናንተ ብቻ አነሳሽ ከሆናችሁና ከዛኛው ወገን የማይመጣ ከሆነ እንዲሁም ምንም ፍላጎት ከሌለው እናንተ እንደማይወዳችሁ ማሳያ ነው። ሆኖም ግን እነዚህን ምልክቶች ብቻ በማየት መደምደሚያ ላይ መድረስ ተገቢ ያለመሆኑ ልናሳስብ እንወዳለን። ምክንያቱም አንዳንድ ሌሎች ሁኔታዎችም ጭምር መታሰብ ይኖርባቸዋልና። ዘጠነኛ፣ በወደፊት እቅዳቸው ውስጥ አያካትቷችሁም። አንድ ሰው ከእናንተ ጋር ባለው ግንኙነት ደስተኛ ከሆነ የወደፊት እቅዱ አካል ያደርጋችኋል። የማይወዳችሁ ከሆነ ግን በምንም ውስጥ አያስገባችሁም። በወደፊቱ እቅዳቸው ውስጥ የእናንተ ስም አለመኖር እንደማይወዷችሁ ማሳያ ነው። በልደት በዓላቸው፣ በሆነ የተዘጋጀ ጉዞ ወይም ደግሞ በሆነ ዝግጅት ላይ እናንተ ካልተጋበዛችሁ በስተቀር ለእናንተ ቦታ እንደሌላቸው ያሳያል። በተለይም ደግሞ በግንኙነት ውስጥ ከሆናችሁ ይህ ትንሽ ከበድ የሚልና ለማመን የሚያስቸግር ይሆናል። ነገር ግን ይህ ባህሪያቸው እውነተኛውን የእነዚያን ሰዎች ስሜት የሚገልጽና እናንተ ስሜት የሚበጀውን በጊዜ እንድትወስኑ የሚያደርጋችሁ ይሆናል። በአጠቃላይ የሰው ልጅ ባህሪ በጣም ውስብስብና አንዳንዴም በቀላሉ ለመተንተን በጣም አስቸጋሪ ነው። እነዚህን ምልክቶች ማወቅ በጣም አስፈላጊ ሆኖ ሳለ ግን እነዚህን ብቻ በማየት ወደ ውሳኔ ቶሎ መግባት አስቸጋሪ መሆኑን ልንጠቁም እንወዳለን። በመሆኑም እነዚህ ምልክቶች እንደ መነሻ በመያዝ ሌሎች ሁኔታዎችንም በማጣራትና በመረጃ ላይ የተመሰረተ ውሳኔ መወሰን በጣም አስፈላጊ ነው እንላለን። ሀሳባችሁን በ comment ላይ አካፍሉን። በሌላ ቪዲዮ እስከምንገናኝ ሰላም።